አንድ ጉዳይ ወደ እናንተ ልናደርስ ነው። ከዛ በፊት ግን አንድ ነገር ጀባ እንበላቸው አይደለ? በዓለማችን በጣም ብዙ ተናጋሪ ያላቸው ቋንቋዎች አሉ በተለያዩ ምክንያቶች። ከነዚህ ደግሞ የመጀመሪያው እንግሊዘኛ ነው። በዓለማችን በጣም ብዙ ሕዝብ በየአካባቢው ይናገረዋል። በትምህርትም ሆነ የዕለት ተዕለት ኑሮ አድርጎትም እንደ ቋንቋ ከሚናገራቸው ቋንቋዎች መካከል የመጀመሪያው እንግሊዘኛ ነው። 1.4 ቢሊዮን ሕዝብ በዓለማችን የእንግሊዝኛ ቋንቋ ተናጋሪ ነው።
አዎ፣ እነዚህ ቋንቋዎች እንግዲህ በዘርፉ ጥናት ያደረጉባቸው ባለሙያዎች ናቸው ይህንን መረጃዎች ያወጡት ተመልካቾቻችን። ሌላኛው ቋንቋ ማንዳሪን ይባላል። 1.4 ከ1.1 ቢሊዮን በላይ ተናጋሪዎች አሉት። የዚህ ቋንቋ መገኛው ቻይና ነው። ቻይና እንግዲህ ብዙዎቻችን እንደምናውቀው በርካታ የህዝብ ቁጥር ካሏቸው ሀገሮች መካከል አንዷ ነችና በዚህ ምክንያት ማንዳሪን የተሰኘው ይሄ ቋንቋ 1.1 ቢሊዮን ተናጋሪዎች በዓለም አቀፍ ደረጃ ማፍራት ችሏል።
ሌላኛው ሶስተኛው ደግሞ የሂንዲ ቋንቋ ነው። 6.2 ሚሊዮን ህዝብ በዓለማችን የሂንዲ ቋንቋ ተናጋሪ ነው። ይህም እንግዲህ ብዙ ህዝብ ከሚናገራቸው ቋንቋዎች መካከል አንደኛው ያደርገዋል።
አዎ፣ 5.3 ሚሊዮን ደግሞ ሌላኛው በዓለማችን ብዙዎች የሚናገሩ ቋንቋ ያለበት ነው። ይህም ቋንቋ ስፓኒሽኛ ነው። ከዛም ደግሞ አያይዘን French ን እያሉ እስከ አረበኛ ድረስ ያሉትን ቁጥሮች እነዚህ በተርታ ይይዛል። በዓለም አቀፍ ደረጃ እንግዲህ እነዚህ አይነት ቋንቋዎች የሚያድጉበትም ወይም ደግሞ ብዙ ተናጋሪዎች እንዲኖራቸው ከሚያደርጓቸው ነገሮች መካከል በርካታ ነገሮችን ማንሳት እንችላለን። የመጀመሪያው ነገር ምናልባት ከዚህ በፊት የነበሩ የቅኝ ግዛት ስርዓቶች ለእንደነዚህ አይነት ምክንያቶች አንዱ ተጠቃሽ ሊሆኑ ይችላሉ።
አዎ፣ ቅኝ ለመግዛት ሲመጡ እንግዲህ የእናንተ ትክክል አይደለም፣ በተለይ ደግሞ የጥቁሮች ባህልም ሆነ ቋንቋ እዛ ውስጥ የሚካተቱ ነገሮች በአጠቃላይ ልክ አይደሉም። ስለዚህ እንደኛ ተናገሩ፣ እንደኛ አስቡ፣ እንደኛ ስሩ የሚል አስተሳሰብ ይዘው ስለሚመጡ ቋንቋቸውን ጭምር ነው ይዘው የሚመጡት። ገና የሚጀምሩ ከቋንቋቸው ነው። ABCD ብለው ወይም ሌሎችንም ቋንቋዎች ይዘው ይመጡና የነሱ ተገዢ በቋንቋቸው ነው ቀድሞ ቅኝ መግዛት የሚጀምሩትና እስከ ዛሬም ድረስ በቅኝ የተገዙ አካባቢዎች የአውሮፓውያንን የምዕራባውያንን ቋንቋዎች ሲናገሩ ቆይተዋል። ይሄ ተጽዕኖ ኢትዮጵያ ላይ ስለሌለ ብዙ የባዕዳንን ሀገራት ቋንቋ የመናገሩ ልምድ እኛ ጋር በተወሰነ መልኩ የሚቀንስ ነው ከሌላው አንጻር።
አዎ፣ ሌላው ለዚህ ለቋንቋ እድገት ደግሞ ዋነኛው ምክንያት ተብሎ የሚነሳውም አንዱም እምነትን ወይም ደግሞ ሃይማኖትን ከማስፋፋት ጋር ተያይዞ እነዚህ ቋንቋዎች ወደ ተለያዩ የዓለማችን ክፍሎች ተሰራጭተዋል። በዛ ምክንያት ቅድም እንዳልሽው ሌላኛው መልክ በዚህ መልኩ ደግሞ እነዚህ ቋንቋዎች እንዲያድጉ በሃይማኖት ምክንያት እንዲያድጉ እንዲስፋፉም የተደረገበት ሌላኛው ምክንያት ተደርጎ ይጠቀሳል።
አዎ፣ አረበኛን ለምሳሌ በምናነሳበት ጊዜ የእስልምና እምነት ተከታዮች በአረበኛ ቁርአን የመቅራት ሌሎችንም ሃይማኖታዊ ስርዓቶች የሚከናወኑ በአረበኛ ስለሆነ የዛ እምነት ተከታይ አረበኛ የማወቅ እድሉ በጣም ከፍተኛ ስለሆነ ሃይማኖትም እንዳልከው አንዱ አስተዋጽኦ ነበረ። ሌላኛው የህዝብ ብዛት ነው። የቻይናን ቅድም እንዳነሳኸው ህዝብ በዓለማችን ብዙ ህዝብ ያላቸው አካባቢዎች dominate ስለሚያደርጉ ሌላውን አካባቢ ቋንቋቸውም በዛው መልኩ ይሰራጫል። በስደትም በስራም በተለያዩ አማካኝነት ወደ ሌላ አካባቢ ስለሚሄዱ ቋንቋቸውንም አብረው ይዘው የሚሄዱበት አጋጣሚ በጣም ሰፊ ስለሆነ ቋንቋቸውን በዛ አጋጣሚ ያስፋፉታል።
አዎ፣ ለዚህ ምክንያት ወይም ደግሞ ለዚህ ማሳያው ቅድም መረጃውንም ስነግራችሁ ተመልካቾቻችን ቻይናና ህንድን በሁለተኛና በሶስተኛ ደረጃ አንስተናልና ስለዚህ የህዝብ ብዛት በዓለማችን ብዙ ህዝብ ካላቸው ሀገሮች መካከል ይጠቀሳሉና እነዚህ ምክንያቶች አነሳን። ይሄንን ያለ ምክንያት አይደለም ያላነሳ ነው። በሀገራችን በርካታ ሰዎች በርካታ ቋንቋዎችን ይናገራሉ። እንደ ልምድ ያዳበሩት ወይም ደግሞ በተለያዩ የህይወት ጉዟቸው ውስጥ የቀሰሙት እውቀታቸው ሊሆን ይችላልና እስኪ ከነዚህ ብዙ ቋንቋ ተናጋሪዎቹ ጋር ባልደረባችን ኤፍራታ ከእነሱ ጋር ቆይታ አድርጋለች። በቀጣዩ ዝግጅት እሱን እንመለከታለን። ፋና ቀለማት ከእናንተ ከተመልካቾቹ ጋር አብሮ ይቆያል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወደ ዝግጅቱ እንለፍ።
Hi, Barev, Namaskar, Hey, Shalom, Bok, Zdravo, Namaste, Marhaban, Aloha, Salam, Salam, Hallo, Hey, bitch, Zdrasti, Tere, Ahoy, Konnichiwa.
በትርጉም ስራ ወደ 25 ዓመት ሰርቻለሁ። የቋንቋ አስተማሪ ነበርኩ። እንግሊዝኛ፣ አማርኛ አጣርቼ የምናገራቸውና የምጽፋቸው ቋንቋዎች አራት አፍ መፍቻ ቋንቋዎች አማርኛ፣ ትግርኛ፣ ከውጭ የተማርኳቸው እንግሊዝኛ፣ ፈረንሳይኛ።
Fluently ብዬ ማወራቸው ሰባት ቋንቋዎች ናቸው። አረብኛ፣ በእኛ ሀገር ውስጥ ደግሞ አማርኛ እና ትግርኛ፣ Turkish፣ ከ international language ኦች ደግሞ ሂንዲ እና ኡርዱ።
እኔ ስነ ጽሁፍ እወዳለሁ መጀመሪያ ሲጀመር እና ድሮ ህፃን ሆነን ከትርጉም ስራዎች ይመጡ ነበር ወደ ኢትዮጵያ፣ የራሻ ትርጉሞች እነ ዶስቶቭስኪ ስራ ምናምን ይመጣ ነበር እና ከአማርኛ ከማነባቸው ስነ ጽሁፍ ስራዎች በበለጠ እነዛ ይስቡኝ ነበረ እና እንዴት አድርገው ቢተረጉሙት ነው፣ እንዴት ገብቷቸው ነው ምናምን የሚል ስሜት ስለሚፈጥርብኝ ነበረ። ቋንቋ ለማወቅ እጓጓ ነበር እና ትምህርት ቤትም በደንብ ነው ያስተማሩን። ቤተሰብም ደግሞ የተለያየ ቋንቋ ስለሚያወሩ እድል ነበረ። በልጅነት የመጀመሪያ የጀመርኩት አፌን የፈታሁት በአረብኛ ነበር። 3 ዓመቴ ላይ አባድር የሚባል ትምህርት ቤት ገብቼ ነበር እና 2 ዓመት እዛ ነበርኩና ከግራ ወደ ቀኝ ነበረ የሚጻፈው አሌፍ ባ ታ ምናምን ምናምን። በኋላ ሳድግ ረሳሁት እንጂ ተቀጥቅጬ ረሳሁት። ለምን አሌፍ ባ ታ ተምረን ካቴድራል ትምህርት ቤት ሲወስዱኝ ካደግኩ በኋላ ወደ 5 ዓመቴ ሲሆን ወደ አንደኛ KG ስገባ ካቴድራል ከ class ውስጥ ከነበሩ 80 ተማሪ 80ኛ ነበር የምወጣው። ለምን ካቴድራል የምንማረው ተማሪዎች የሚማሩት ከግራ ወደ ቀኝ ነው። እኔ ተምሬ የመጣሁት ከቀኝ ወደ ግራ ነው። የሚቀጣጠል ጽሁፍ ነው። ይሄ ደግሞ የማይቀጣጠል ጽሁፍ ነው። አሁን እንዴት ነው የምትግባቢው? ስለዚህ ይሄንን ለመልመድ በጣም ጊዜ ወስድ ነበርና ወደ አራተኛ ወደ አምስተኛ ክፍል ስደርስ ነው እና አማርኛም እና እንግሊዝኛም የገቡኝ እንጂ በጣም አስቸጋሪ ነው አንዴ ብሎ ስለነበረ። እና አሁንም አረብኛ ሞክራለሁ፣ በደንብ እንትን ባልልም ትንሽ እረዳለሁ።
Most of the time ለ language እንትን ይሄ ምንድን ነው የሚባለው environment ኡ እንድትለምጂው እንትን የሚያደርግሽ አስተዳደግ፣ ከዛ ደግሞ open mindness ይጠይቃል። ለእኔ በግሌ ብዬ share ማድረገው ለአብዛኛው የሚጠይቀኝ ሰው ምንድን ነው አስተዳደግ፣ ያደግኩበት environment የተለያየ ሰዎች፣ እዚህ ያልተወለድኩም፣ ኢትዮጵያ አልተወለድኩም፣ Middle East ወደ ሳውዲ አረቢያ ነበር የተወለድኩትና እዛ በተወለድኩት ለአንድ class ውስጥ ወደ 20 25 የተለያየ ዜጋዎች፣ በቁጥራችን በተማሪው ቁጥር ዜጋችን እንለያያለን እና ያንን ብዙ እንትን የ open mindness እና ለቋንቋ ላይ ያለሽ ፍላጎትን ያዳብርሻል በጣም።
ቋንቋን መቻል ለሰዎች የተሰጠ ነው። ምንድነው፣ ሰው ሲወለድ አብሮት ቋንቋን የመቻል ችሎታን ይዞት ይወለዳል። ማንኛውንም ቋንቋ ማለት ነው። ቋንቋን ግን የሚችለው ከአካባቢው ነው። አንድ ሰው አማርኛ ለመናገር፣ ትግርኛ ለመናገር ወይ ኦሮምኛ ወይ እንግሊዝኛ ለመናገር አይደለም የሚወለደው። ሲወለድ በዓለም ላይ ያለ ማንኛውንም ቋንቋ የመቻል ችሎታ ይዞ ይወለዳል። ነገር ግን ከተወለደ በኋላ ከአካባቢው በሚያገኘው ግብአት በአካባቢው ያለ ቤተሰቦቹ የሚናገሩትን ወይም እሱን የሚያሳድጉ ሰዎች የሚናገሩትን፣ ማህበረሰቡ የሚናገረውን ቋንቋ ይለምዳል ማለት ነው።
한국 사람이세요? 네. 어, 네네네. 어, Korean, Korean. 하지만 미국 사람입니다.
반갑습니다.
어?
반갑습니다.
반갑습니다. 반갑습니다.
ሰው ከሌላው ነገር ይልቅ በቋንቋው ስንናገረው የበለጠ በሩን ይከፍትልናል። አሁን እኛም እስከምንሰራው ስራ ስናየው፣ በየዓመቱ የሚወጡ ጥናቶች ምናምን ስናየው ሰው በቋንቋው የመግዛት እድሉ 80% 70% ይጨምራል ይባላል። እና አንቺ ሱቅ ኖሮሽ ሰውየው ሲያልፍ ለምሳሌ ቻይናዊ ቢሆን በቻይንኛ እንደምን ዋሉ፣ ጎራ በሉ፣ ቆንጆ ቆንጆ ልብስ አለን ብለሽ እችን ሶስት ነገር እንኳን በቻይንኛ ብትናገሪው ከዛ በኋላ ባታቂ ሌላ እንደማይገዛ እርግጠኛ ነው። 80% ገዝቷል ሰውየው መጥቶ። ለምን ከፍትፍቱ ፊቱ ነው ባለው በቃ እንትኑ ጋበዝሽው፣ ሙከራሽ በጣም ያን ሰው የቤተሰባዊ ይሆንለታል። እና ይሄ ከዛም አኳያና ሰውን ስንወድ ደግሞ ሰውን ለመውደድ ደግሞ ከነማንነቱ አይደለም የምንወደው፣ ማንነት ውስጥ ሰው ቋንቋ አለና ቋንቋን ባወቅን ቁጥር ልዩነቱ ውበቱ እየጎላ ይመጣል፣ ፍቅራችን እየጨመረ ይመጣል።
አሁን አረብኛ ስንወስደው እንደ subject ወስጀዋለሁ ስማር normal academic ከ elementary high school እያልኩኝ ተምሬዋለሁ። ሌላው ግን ህንድኛ ብትኝ አሁን ህንድኛ ከተለምዶ ነው። አሁን class ውስጥ most of the time ትምህርት ቤቱ run የሚደረገው በ Indians ነበረ። CBSE school የሚባል curriculum አለ። ህንዶች ናቸው። ትምህርቱ የምንከተለው የአሜሪካን ትምህርት ነው፣ ግን ሰዎቹ ህንዶች ናቸው እና አሁን እኛ አብዛኛው ከአፍሪካ ስለምንባል የሆነ ነገር እንዲያወሩ በህንድኛ ይጠቀማሉ። ገባሽ? ከዛ ህንዶቹ አለመኖራቸው ያዩና እቺ አፍሪካ ናቸው አይሰሙም ትባይና በህንድ ያወራሉ። ከዛ ጉጉቱ እያደረ እያደረ እንትን መጣ። ከዛ በኋላ የሆነ ጊዜ ስለ ፈተና ሲያወሩ ነበረ። ዘይነብ ነች only English አሉና በህንደኛ ማውራት ጀመሩ። ከዛ ስለ ፈተና ነበረ፣ high school ነበረ። ከዛ አስታውሳለሁ ጓደኞቼን ጠይቃቸው ነበር፣ ከእነሱ እንትን ነበረ። ከዛ ሰማዋቸው ስለ ፈተና ይሄ ይሄ topic cover አድርጌያለሁ፣ አንቺ ምን cover አረግሽ ሲባባሉ ነበር። እና so ከእንትን ነው ጉጉት ያድርብሻል። Sometimes environment ኡ ያስገድድሻል። ልክ እንደ አሁን ማንኛውም ሰው ወደ ሌላ ሀገር ስትሄጂ ያንን ሀገር ቋንቋ መልመድ ግዴታ እንዳለብሽ environment ኡ ይወስነዋል።
ቋንቋን ለመናገር ችሎታው ተፈጥሯዊ ነው። የአእምሮ ውስንነት፣ እድገት ውስንነት ያለበት ሰው ካልሆነ በስተቀር ሲወለድ ማንኛውንም ቋንቋ ለመልመድ ችሎታ ይዞ ነው የሚመጣው። ነገር ግን ምን ያህል ቋንቋ ሰው ይለምዳል የሚለውን የሚወስነው ምን ያህል ግብአት በጊዜው ያገኛል ነው። በቤተሰብ ውስጥ አንድ ቋንቋ ኖሮ ሌላ ማህበረሰብ ውስጥ ሌላ ቋንቋ ቢኖር አንድ ልጅ ሲያድግ ከሁለቱም እየተማረ የሚያድግ ከሆነ ሁለት ቋንቋ ተናጋሪ ወይም ልሳነ ክልኤ ሆኖ ያድጋል ማለት ነው። ቤትም ውጭም አንድ አይነት ቋንቋ የሚማር ቢሆን ልሳነ ዋህድ ሆኖ ያድጋል። በተለያየ አጋጣሚ በትምህርት ቤት ወይም በስራ ቦታ ተጨማሪ ቋንቋ ሶስተኛም አራተኛ ቋንቋ እየተማረ ቢሄድ ያ ሰው ልሳነ ብዙ ሆኖ ያድጋል ማለት ነው። ስለዚህ የመማር ችሎታውን የማወቅ ችሎታውን በተፈጥሮ ጸጋ ያገኛል። ተጨማሪ ቋንቋዎችን መልመድ ብቻ ሳይሆን አንድ ቋንቋን በስነ ስርዓቱ መልመድ በልምምድ በግብአት የሚመጣ ጉዳይ ስለሆነ በክህሎት ያገኛል። ስለዚህ የሁለቱ ድምር ውጤት ነው።
ቋንቋ አስተምር ነበረ። እንብላ ስትባሉ መልሱ ቀላል ነው። ልክ እንደኔ ስም ነው። የተባረከ የምትለው ትከብዳችኋለች። የተባረከ ምናምን ስለሚከብዳቸው ብሩክ ብሩክ ብትሉም ቆንጆ ነው እላቸዋለሁ። እዚህ ችን ይለምዳሉ። ብሩክ ብሩክ ወይም የተባረከ በግድ ይሏታል። የተባረከ ምናምን እያሉ ይሄዳሉ። ሰው እንብላ ይላቸዋል ምግብ ቤት ምናምን ምናምንና እኔ ደግሞ ትንሽ ምን ተሰማኝ፣ አይ እነዚህ ሰዎች የውጭ ሀገር ዜጎች አንዴ ያን ነገር ጠይቀሽ እሺ ካልሽ እሺ ነውና ማድረግ ነው። አይ ደግሞ ሆዳም እንዳይሏችሁ አልኳቸው። ዝም ብላችሁ እንብላ ባላችሁ ሁሉ ሄዳችሁ አትበሉም። ስለዚህ የተባረከ ነው የምትሉት፣ እንብላ ሲባል የተባረከ ነው። ከራበኝ ብበላ ምን ችግር አለው? አይ ደስ አይልም፣ ማታውቁት ሰው ጋር አትበሉ። እንዴ በጣም hypocrite ኦች ናችሁ፣ አስመሳዮች ናችሁ። እዚህ ጋር እንብላ ትሉና ከልባችሁ አይደለም ይላል። እና እኛ የምንልበት የእኛ perspective እና ያኛው ሰውዬ ደግሞ የሚያይበት መንገድ ይለያያል። እና ቋንቋው ከነባህሉ ነው የሚባሉና የማይባሉ ነገሮች እንዴት አድርገን የምንለየው? ለእኛም ለእኔ ቀላል መስሎ የሚታየኝ ነገር በአንቺ ባህል በአንቺ ቋንቋ ደግሞ ነውር ሊሆን ይችላል።
አማርኛ ሊሆን ይችላል ብዬ አስባለሁ። ማለት of course አሁን ቋንቋዬ ነው ይሄ። ወደ እንትኑ ግን ወደ ትክክለኛ ሰዋስው ስንገባ grammatical ወይም ደግሞ እነዚህ ሰዋስው vocabulary ስንላቸው maybe አማርኛ ልለው እችላለሁ። ግን so far ከነዚህ ቋንቋዎች የሚከብደኝ አለ ብዬ አላስብም። ከዚህ ሌላ ግን ኮሪያኛ እንትን እል ነበረ። ኮሪያኛ ትንሽ እናገር ነበረ። የ Korean club ነበረ። ከዛ እዛ ላይ ሳተፍ ነበረ። ኮሪያኛ maybe ከባድ እለዋለሁ። ያልጠቀስኩት ከሰባቶቹ ቋንቋ መካከል maybe Korean ከበድ ብሎኝ ነበረ።
አማርኛ አስቸጋሪ ቋንቋ ነው። አንድ ኮሪያዊ ተማሪ ነበረ። ከተማሩ በኋላ class ከተማሩ በኋላ ሁልጊዜ የተማሩትን ትምህርት በተቻለ መጠን ወጥተው በተግባር ልምምድ ያደርጋሉ። ስለዚህ ስለ ምግብ ቤት ከተማሩ በኋላ ሄደው ምግብ ቤት ምግብ አዘው በአማርኛ ብቻ አውርተው ከፍለው መውጣት ነው ውጤት የሚያስገኘው። ጥብስ ከዚህ በፊት በልቷል ሰውየው እና ጥብስ ከአበሻ ምግብ ደስ የሚለው እንጀራ ጥብስ። ስለዚህ ምግብ ቤት ሄዳል። እኔ ከሩቅ እከታተላለሁ፣ ነጥብ እየሰጠሁት ነው። ገባ። 6 ሰዓት አካባቢ ነው ከቀኑ። ትልቅ ምግብ ቤት ነው። ሰው ግርግር አለ ምናምን፣ ሁሉም ይታዘዛል፣ ይበላል ምናምንና tips አለ። እዛ አስተናጋጁ ሄዶ ለኃላፊ ነገረ። ይሄ ሰውዬ ቺፕስ ይፈልጋል፣ የውጭ ዜጋ ቺፕስ ይፈልጋል ይላል። ስለዚህ እነሱ ቺፕስ በዛ ሰዓት አያዘጋጁም፣ የለም ቺፕስ አይሸጡም። ግን ለሰውየው ላለመመለስ ብለው ድንች ከትፈው ምናምን እያዘጋጁለት ነውና ሌላ ሰው ግን እየመጣለት ጥብስ እየበላ ይሄዳል። ይሄ በትዕግስት ይጠብቃል። ጠብቆ ጠብቆ ስንት ሰዓት ደቂቃ፣ 45 ደቂቃ፣ አንድ ሰዓት ከጠበቀ በኋላ ምን ይመጣል? ቺፕስ በሰዓት። No, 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 tips፣ ያው chips, tips, chips, tips ይባባላሉ።
የአንድ mostly በጣም የሚያሰጋጥመኝ የነበረው ለስራ ብዬ አልሄድኩም። ውጭ ነበርን። ከዛ ወደዚህ ወደ family ለመላክ letter ነበር ምንልከው፣ normal በ post office ማለት ነው። ከዛ ሄድኩኝ። ጀርመናዊት ነች፣ ጀርመን አልችልም። ከዛ stamp ተለጥፎ ነበር፣ stamp ፈለግኩኝ። ከዛ አልኳት። ከዛ አቀረበችውና አለችኝ። ከዛ እንዲህ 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 ብላ ነገረችኝ። ወደ ዘጠኝ ነበረው። ከዛ nine አልኳት።
Nein አልኳት። Nein ስላት ይዛ ሄደች። ከዛ ሂዳ ከዛ በኋላ ሌላ ሰው መጣና ስትመጣ "What did you tell her?" አለችኝ። ከዛ I told her it's nein። Nein ማለት no አልፈልግም ማለት ነው በጀርመንኛ አለች።
Hi. Do you have a to-go menu?
To order to go?
Yeah.
Oh,
Oh, okay. የኢትዮጵያ ምግብ ነው ወይ?
አዎ።
Oh. Okay. Okay, great.
ብዙ ቋንቋ መናገር ብዙ ጠቀሜታዎች አሉት። በአጠቃላይ አንድ ቋንቋ ተምሮ ሌላ ቋንቋ ሲማር ከአንደኛው ቋንቋ ወደ ሌላኛው ቋንቋ የአእምሮ ምልልስ ያደርጋል። ይሄ እንግዲህ ተጨማሪ ነገሮችንም ለመማር ምክንያት ይሆነዋል። ብዙ ቋንቋ የሚችል ሰው አንደኛ ተጨማሪ ቋንቋ ለመማር የፈጠነ ይሆናል። በአጠቃላይ የቋንቋን ስርዓት፣ የቋንቋን አሰራር የተሻለ ያውቃል። አሁን አንድ ሳይሆን ሁለት ሳይሆን ሶስት የተለያዩ ቋንቋዎችን የሚያውቅ ሰው አራተኛ ቋንቋ ልማር ቢል ሁለተኛ ቋንቋ ለመማር ከሚሞክረው ሰው የተሻለ ስለ ቋንቋ ግንዛቤ ስላለው በፍጥነት የማወቅ ሁኔታ አለው። እሱም ብቻ ሳይሆን ሌሎችንም አዳዲስ ነገሮችን በአጠቃላይ ለመማር ፈጠን ያለ ይሆናል። ምክንያቱም አእምሮው ያንን ነገር ከአንድ ቋንቋ ወደ ሌላ ቋንቋ በሚያደርገው ምልልስ ተጨማሪ ልምምዶችን አድርጓል ማለት ነው።
ቲያትር ሰርቻለሁ። ፈረንሳይ ሀገር ሄጄ በጣም ደስ የሚል experience አንድ ወር እዛ በጣም እየመጡ ምናምን አግኝቼበታለሁ። ዓለምን በአቅሚቲ የተለያዩ ቦታዎች ሄጃለሁ እና የነበረኝ ግንዛቤ ስለ ዓለም የበለጠ እንዲሰፋ አድርጎልኛል። ሰዎችን የምረዳበት አይን በጣም የተለየ ነው እኔ ከሌሎች ሰዎች። የሰው ፍቅር ይጨምራል መሰለኝ፣ የሰው ፍቅር ይጨምራል እና ሰው ደግሞ ከወደድሽ ደግሞ ሁሉ ነገር ክፍት ነው።
ቋንቋ በመቻልሽ ያ ሰው የሆነ ቦንድ ይፈጥራል፣ natural የሆነ ከአንቺ ጋር የሆነ እንትን ይፈጥራል። እና ስለዚህ በጣም አሪፍ ምሳሌ ብዬ ማስበው service ለመስጠት ወይም ደግሞ የሆነ አገልግሎት ልንሰጣቸው የትርጉም አገልግሎት ነበር የሄድነው እና በዛ ጊዜ ከ English ወደ አማርኛ ነበረ ልንሰጣቸው service የሄድነው። ከዛ እኔ በግሌ Turkish እችላለሁ ብዬሽ ነበረ ቅድም። ከዛ አጋጣሚ የነበረው ዲፕሎማት ቱርካዊ ነው። ከዛ በኋላ እያወራን after the service፣ ከ service ኡ ከሰጠነው በኋላ የ interpretation service ነበረ እና እሱን ከጨረስን በኋላ Turkish ማውራት ጀመረ። ከዛ Turkish ማውራት ትችያለሽ እያለኝ፣ ቱርክ እኮ እንደዚህ እንደዚህ ነው፣ ስለ ቋንቋ promote ማድረግ እንወዳለን በተፈጥሮ የኛ ቋንቋ። ከዛ በኋላ Turkish እችላለሁ ብለን በቱርኪኛ ማውራት ጀመርን። እንደዚህ እንደዚህ ስታውቂያቸዋለሽ፣ ይሄንን ይሄንን ስታውቂዋለሽ። ከዛ interrelate ወይም ደግሞ ማገናኘት ጀመርኩኝ። የኛ ባህል ብዙ አብዛኛው ጊዜ የማናውቀው ቋንቋዎች ላይ ይወራረሳል ቋንቋ በተፈጥሮ። ከዛ ደግሞ ባህልም በዛ ይልቅ ከዛ ተመሳሳይ ከኢትዮጵያ ባህል ያለንን እየነገርኩት ነበረ። ከዛ of course ያው ያንን connection ወይም ደግሞ ትገናኛለሽ ከዛ ሰው ጋር። ስለዚህ ከነሱ ጋር የ freelance translation ወይም ደግሞ ትርጉም ትግርኛ፣ Turkish፣ አረብኛ መስጠት ጀመርኩኝ። በተጨማሪም ካናዳ ኤምባሲ ጋር እነዚህን የመሳሰሉ የቋንቋ በ freelance ማለት ነው እሰጣቸዋለሁ። ስለዚህ ይሄኛው የቱርክኛ በመቻሌ ነው እንጂ ለዛ አስቤ ወይም ለዛ አይደለም የተገናኘ ነው።
ሰዎች ከእርጅና ጋር ተያይዞ የአእምሮ መታወክ ወይም የመርሳት በሽታ ብዙ ቋንቋ የሚችሉ ሰዎች ምናልባት አንድ ቋንቋ ከሚችሉ ሰዎች ያ ችግር የሚያጠቃቸው ከ5 ዓመት በኋላ ነው። ቢያጠቃቸውም የሚያጠቃቸው ወይም የሚደርስባቸው ጉዳት በጣም አነስተኛ የመሆን እድል አለው። ይሄ በሳይንስ የተረጋገጠ ነው። ብዙ ቋንቋ የሚችል ሰው ሀሳቡን በንግግርም በጽሁፍም በተሻለ መንገድ የመግለጽ ችሎታ አለው። ከመግባባት አንጻርም ከሰዎች ጋር የተሻለ ተግባቢ ይሆናል። ምክንያቱም እንደምታውቂው ቋንቋ ማለት ዓለም ነው። አንድ ቋንቋ ማለት አንድ ዓለም ነው፣ ወይም አንድ world view ብለሽ አስቢ። ስለዚህ አንድ ቋንቋ የሚያውቅ ሰው አንድ ዓለም እንደሚያውቅ ወይም አንድ ሀገር ወይም አንድ አካባቢ ብቻ እንደሚያውቅ አስቢ። ሁለት ቋንቋ የሚያውቅ ሰው ሁለት ዓለም፣ ሁለት የተለያየ ሀገር እንደሚያውቅ አስቢ። ሶስት ቋንቋ የሚያውቅ ሰው ሶስት ዓለም፣ ሶስት የተለያየ ዓለም፣ ሶስት የተለያየ ባህል እንደሚያውቅ አስቢ። ስለዚህ ብዙ ቋንቋ የሚያውቅ ሰው ከሰዎች ጋር ለመግባባት የተሻለ የተለያየ ዓለሞችን ስለሚያውቅ፣ የተለያየ ሁኔታዎችን ስለሚያውቅ የተሻለ የመግባባት ክህሎት አለው።
አብዛኛው እኛ ሀገር ለቋንቋ ያለን እንትን ዝቅተኛ ነው። ምን እሰራበታለሁ፣ ምን ሊያስፈልገኝ ይችላል የሚሉ እንትኖች ስለማናቅ ጠቀሜታዎቹን አናቃቸውም። እና በዚህ አጋጣሚ ምን ልል እፈልጋለሁ፣ አሁን አብዛኛው ሰው እንግሊዘኛ ከቻልኩኝ በቂ ነው ብሎ ያስባል። ግን አይደለም። ለምን አሁን እኔ let's say ወደ አረብ ሀገር ከሄድኩኝ የአረብ ቋንቋ መቻሌ የተለያዩ opportunity ሊፈጥርልኝ ነው። በቀላል ምሳሌ የምናነሳው ዱባይ ነው። ማንኛውም ሰው ዱባይ ሲሄድ በ English ሁሉም ነገር ጨርሰሽ ሄደሽ መምጣት ትችያለሽ። አረብኛ ስትችይ ግን ሰው ላንቺ የሚሰጥሽ ክብሬታ፣ ላንቺ የሚሰጥሽ ቦታ ከ English ተናጋሪው ይልቅ የራሱን ቋንቋ ወይም ደግሞ የራሱን ባህል ይዞ የሚመጣ ሰውን እንትን ይላል። ስለዚህ day to day life ወይም ደግሞ ከቀን ወደ ቀን የምናሳልፋቸው ነገሮችን ህይወታችን ውስጥ ቋንቋ effect ያደርጋል እና ለምንፈልገው ቋንቋ ብንማር፣ ያንን ቋንቋ ብናዳብረው የስራ ብቻ ሳይሆን ለሌላ ሌላ social life ኣችንም ያግዘናል ብዬ አስባለሁ። እና ስለዚህ ቋንቋ ሰው እንዲማር፣ ለቋንቋ ያለው ፍላጎቱን እንዲያዳብር፣ ከዛ ደግሞ መጠየቅ ቢጠይቁ የቋንቋ ጥቅሙን ብንጠይቅ አሪፍ ነው። ለምን በዓለም ደረጃ ብናየው ተርጓሚ highest ከሚባሉ የስራ ተከፋዮች ናቸው። ተርጓሚ የቋንቋ የሚተረጎሙ ማለት ነው። በስራ አኳያ ብናየውም ማለት ነው። እንግሊዘኛ፣ ፈረንሳይኛ የሚችል ሰው English to French ትርጉም ወይም ደግሞ translation እንደምንለው በመቻል ብዙ ከቤት ሆኖ ቁጭ ብለሽ ከቤት ሆነሽ ልትሰሪ የምትችል ብዙ opportunity አለ ወይም እድሎችን። ስለዚህ ያንን ነገሮችን openly ብናየው፣ ያንን እንትን ብናዳብረው በጣም እመክራለሁ።
እንደ ስርዓት፣ እንደ ሰው ልጅ መግባቢያ፣ እንደ ማሰቢያ፣ እንደ ስራ መስሪያ ብናየው መልካም ይሆናል። ለነገሮች፣ ለችግሮች መፍቻ፣ አዳዲስ ነገሮችን መፍጠሪያ፣ ስራ መስሪያችን ነው ቋንቋ። ስለዚህ ከዛ ባለፈ በጣም ብዙ ነገሮችን ባናወሳስብና ብዙ ቋንቋ መማር በተቻለ መጠን እንደ ጥሩ ነገር አድርገን ብናየው መልካም ነው ብዬ አስባለሁ።
ቡና አላችሁ? እኔ ቡና እፈልጋለሁ። አዎ።
On vous invite de regarder Fana Kalamat à la télé Fana. በእንግሊዝኛ we invite you to watch Fana Kalamat at the Fana Television. በትግርኛ መደብ ፋና ቀለማት ኣብ ፋና ቴሌቪዥን ንክትርእዩ ብክብሪ ንዕድመኩም።
በአረብኛ شاهدونا على ፋና ቀለማት ወይም ደግሞ ከዛ በህንድኛ हमारे में देखो, हमारा फाना कलमात प्रोग्राम में हम हमको वॉच कर सकते हैं। በ Turkish Bizim Fana Kalamat bir program var. Bu yüzden हमारा gösterim. በኡርዱኛ हमारे बड़ा प्रोग्राम फाना कलमात उनके नाम है, तो हमें पे देखो।
Okay, አሁን መጣሁ መጣሁ። አንዴ አንዴ አንዴ። እሺ ጠብቀኝ።
Oh, you speak Amharic?
Hmm?
You speak Amharic?
One sec, chop.
You speak Amharic?
Yeah, do you?
Yeah.
No way.